መጽሐፍ ቅዱስ ከተጻፈባቸው ቋንቋዎች ወደ ሌሎች ቋንቋዎች ሲተረጎም በመጀመሪያ ከተጻፈባቸው ቋንቋዎች በቀጥታ በጥንት ጊዜ የተተረጎመባቸው ቋንቋዎች የመጀመሪያዎቹ ትርጉሞች የተሰሩት ወደ የትኞቹ ቋንቋዎች ነበረ የሚለውን የሚመልስ ርዕሰ ጉዳይ ነው። መጽሐፍ ቅዱስ በመጀመሪያ በመጻፊያ ቋንቋዎቹ ከተጻፈ በኋላ ወደ ሌሎች ቋንቋዎች ተናጋሪዎች ሊደርስ የሚገባው የእግዚአብሔር ቃል በመሆኑ ከተጻፈበት ቋንቋ ወደ ልዩ ልዩ ቋንቋዎች ተተርጉሟል። አሁንም እየተተረጎመ ነው። የመጽሐፍ ቅዱስ ዓለም አቀፍነትን ባህሪ ከሚያሳዩት መገለጫዎች አንዱ በተለያዩ ቋንቋዎች መተርጎሙ ነው። ከመጻፊያ ቋንቋዎቹ በቀጥታ እንደተተረጎመባቸው የሚታወቁትና ለሌሎች ቋንቋዎች ትርጉሞች ሁሉ መለኪያ የሆኑት አንደኛ ግዕዝ፣ ሁለተኛ ግሪክ፣ ሶስተኛ ሮማይስጥ ወይም ላቲን፣ አራተኛ ቅብጥ፣ አምስተኛ አርመን እና ስድስተኛ ሱርስት ናቸው። ግዕዝ፣ ግሪክ፣ ሮማይስጥ ወይም ላቲን፣ ቅብጥ፣ አርመን እና ሱርስት እነዚህ ናቸው። በመጀመሪያ ስለ ግዕዝ ትርጉም እንመለከታለን። ግዕዝ የሚለው የቋንቋ ስም ሲሆን የግዕዝ ቋንቋ በአማርኛ መጽሐፍ ቅዱስ ውስጥ ተጠቅሶ አይገኝም። በግዕዝ አዲስ ኪዳን ግን በአንዳንድ ግልባጮች በዮሐንስ ራእይ 9:11 በዕብራይስጥ አብዶን የተባለው የጥልቅ መልአክ በግዕዝ ማህጎሊ ይባላል ይላል። የግዕዝ ዘርና የአማርኛ መጽሐፍ ቅዱስ ቃል በቃል የመጽሐፍ ቅዱስ ቃል አልፎ አልፎ የሚለያዩበትን ስፍራ ለማመልከት የአማርኛ ተርጓሚዎች አንዳንድ ማስታወሻዎችን ጨምረዋል። ለምሳሌ ዘፍጥረት 15:2፣ ምሳሌ 25፣ አንደኛ ጴጥሮስ 2:24። በኢትዮጵያ በአምስተኛው መቶ ክፍለ ዘመን የመጡ ተሰዓቱ ወይም ዘጠኙ ቅዱሳት መጻሕፍት ወደ ግዕዝ እንዲተረጎሙ አደረጉ። ከእነርሱ ዘመን ቀደም ብሎ አንዳንድ መጻሕፍት በእነ አባ ሰላማ ከሳቴ ብርሃን በአራተኛው መቶ ክፍለ ዘመን ጥረት ተተርጉመዋል። ከዚያም ወዲህ አባ ሰላማ መተርጉመ መጻሕፍት የሚባለው በ14ኛው መቶ ክፍለ ዘመን በትርጉም ስራ ብዙ ደክመውበታል። ብሉይ ኪዳን ለመጀመሪያ ጊዜ ከክርስቶስ ልደት በፊት በ980 ከክርስቶስ ልደት በፊት አካባቢ ወደ ግዕዝ ተተርጉሟል። ኢትዮጵያ የመጀመሪያው የመጽሐፍ ቅዱስን ትርጉም በራሷ የግዕዝ ቋንቋ ከክርስቶስ ልደት በፊት አስቀድማ ገንዘብ ያደረገች ሀገር ናት። ሁለተኛ ግሪክ፣ የግሪክ ትርጉም በዕብራይስጥ ቋንቋ የተጻፈው ብሉይ ኪዳን ከጌታችን ልደት በፊት በ284 ዓመት በበጥሊሞስ ዘመነ መንግስት ወደ ግሪክ ቋንቋ ተተርጉሞ ነበር። ትርጉሙም Septuagint ወይም የሰባ ሊቃናት ትርጉም ተብሎ ይጠራል። የብሉይ ኪዳን የግሪኩ ትርጉም ከግዕዙ ቀጥሎ ሁለተኛው ነው። ከጌታችን ልደት ወዲህ ይህን ትርጉም ለማቃናትም ሆነ አዲስ የግሪክ ትርጉምን ለማዘጋጀት ከደከሙት ሊቃውንት በጣም የታወቁት ሲማኩስ በሁለተኛው መቶ ክፍለ ዘመንና ሊኪያኑስ በሶስተኛው መቶ ክፍለ ዘመን የተባሉት ናቸው። ሶስተኛ ሮማይስጥ ወይም ላቲን፣ የመጽሐፍ ቅዱስ ትርጉም ወደ ሮማይስጥ ወይም ወደ ላቲን። ምንም እንኳን አንዳንድ መጽሐፍት አስቀድመው በላቲን ቋንቋ ተተርጉሞ እንደነበር ቢነገርም በአራተኛው መቶ ክፍለ ዘመን ግስት በ366 እንደ አውሮፓውያን አቆጣጠር የተነሳው ታላቁ የቤተ ክርስቲያን አባት አባ ጀሮም ወደ ኢየሩሳሌም በመጓዝ ለ40 ዓመታት የዕብራይስጥና የግሪክ ቋንቋዎችን በሚገባ በማጥናት መጽሐፍ ቅዱስን ወደ ቩልጌት ተርጉሞታል። ትርጉሙም ቩልጌት በመባል ይታወቃል። ቩልጌት በሮም ይኖር የነበሩ ቩልገስ እየተባሉ የሚጠሩ ሕዝቦች ቋንቋ ነው። አባ ጀሮም ወይም ሄሮኒመስ መጽሐፍ ቅዱስን ከቩልገስ ቋንቋ ወደ ላቲን እየተረጎመው ሳለ አረፈ። ይህን የእሱን ጅምር ከእርሱ በኋላ የተነሱ ሰዎች እንዳጠናቀቁት ይነገራል። ላቲን ግሪክን ተክቶ በሮማውያን ግዛት ውስጥ ሕዝባዊ ቋንቋ ሲሆን ብሉይ ኪዳን ወደ ላቲን ተተረጎመ። አራተኛ ቅብጥ ቋንቋ፣ ወደ ቅብጥ ቋንቋ የመጽሐፍ ቅዱስ ትርጉም። ቅብጥ የግብፅ ሀገር ወይም ጥንታዊው የግብፅ ቋንቋ ሲሆን የቅብጥ ቋንቋ በአማርኛ መጽሐፍ ቅዱስ ውስጥ ተጠቅሶ አይገኝም።
በግዕዝ አዲስ ኪዳን ግን በአንዳንድ ቅጂዎች በዮሐንስ ራእይ 9:11 በዕብራይስጥ አብዶን የተባለው የጥልቅ መልአክ በቅብጥ አርማቅጦን ይባላል ይላል። በግብፅ ቅዱሳት መጻሕፍት ወደ ቅብጥ ቋንቋ ተተረጎሙ። ይህ ቋንቋ በየክፍለ ሀገሩ ጥቂት ለየት የሚል ስለሆነ ትርጉሙ ሶስት አይነት ነው። አምስተኛ አርመን። በአርማንያ ቅዱስ ሚስሮኝና ቅዱስ ሰሐክ ከ3ኛው እስከ 4ኛው ክፍለ ዘመን ቅዱሳት መጻሕፍትን ወደ አርመን ቋንቋ መልሰዋል። ስድስተኛ ሱርስት። መጽሐፍ ቅዱስ ቀደም ሲል ወደ ሱርስት የተተረጎመ ስለሆነ እንዲሁም እንደ ቅዱስ ኤፍሬም ያሉ ሶርያውያን ሊቃውንት ስለተነሱ የሱርስት ቋንቋ ጥናት ከፍተኛ ስፍራ ሊይዝ ችሏል። ሶርያ በሱርስት ቋንቋ የተተረጎሙ በርካታ ቅዱሳት መጻሕፍት እንደነበራት ይነገራል። በአምስተኛው መቶ ክፍለ ዘመን የሮሃ ኤጲስቆጶስ የሆነው ራቡላና የመነበግ ኤጲስቆጶስ የሆነው ፊልክስዩስ፣ በሰባተኛው መቶ ክፍለ ዘመን ደግሞ ቶማስ ዘሄራክሊያ ለሀገራቸው በሶሪያ የነበሩትን ትርጉሞች በማቅናት ይታወቃሉ። የመጽሐፍ ቅዱስ ትርጉም ስራ። የቅዱሳት መጻሕፍት በተለያዩ ቋንቋ መተርጎም እግዚአብሔርን ቅዱሳት መጻሕፍት በተለያዩ ቋንቋ መተርጎም እግዚአብሔርንና ፈቃዱን ወይም ትእዛዙን ለማወቅ አይነተኛ አስተዋጽኦ አድርጓል። በእርግጥ ቅዱሳት መጻሕፍት ሳይኖሩ ሃይማኖት ነበር። ይሁን እንጂ ብዙዎች ለመጠቀም አልታደሉም። ስለዚህ እግዚአብሔር ጸሐፊዎችን እያስነሳ በቅዱሳት መጻሕፍት በኩል የእርሱን ማንነትና ሰዎች ሊያደርጉት የሚገባቸውን እንዲያውቁ አደረገ። መጽሐፍ ቅዱስ በቅድሚያ የተጻፉባቸው ቋንቋዎች ጥቂት ስለነበሩ ለሌሎች ሕዝቦች ለማዳረስ ልዑል አምላካችን መተርጉማነ መጻሕፍትን አስነሳ። መተርጉማን ሊተረጉሙ ሲነሱ ለዚህ ስራ ብቁ መሆን ይጠበቅባቸዋል። ከዚህ ቀጥሎ የተርጓሚዎችን መስፈርት፣ የትርጉምን አይነቶች፣ የታወቁ የመጽሐፍ ቅዱስ ከቋንቋ ወደ ቋንቋ ተርጓሚዎችና መጽሐፍ ቅዱስ እስካሁን የተተረጎሙባቸውን ቋንቋዎች ብዛትና አይነት እናያለን። የተርጓሚዎች መስፈርት። መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ለመተርጎም ቢያንስ ሁለት መሰረታዊ ነገሮች ሊሟሉ ይገባል። ይህን የተርጓሚውን ማንነት ያሳየናል። መተርጉማን ፈሪሃ እግዚአብሔርና በቂ የቋንቋ እውቀት ሊኖራቸው ይገባል። መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ለመተርጎም ዓላማ ያስፈልጋል። ዓላማው ደግሞ በፈሪሃ እግዚአብሔር የታነጸ ካልሆነ ተርጓሚው ለሚሰራው ስራ ታማኝነት አይኖረውም። የግሉን አስተሳሰብ በመጽሐፍ ውስጥ ከመጨመር ወይም ከመቀነስ የሚታቀበው እግዚአብሔርን ሲፈራ ብቻ ነው። መተርጉማን እግዚአብሔር ስራቸውን እንዲያቃናላቸው በጾምና በጸሎት ተወስነው ሊሰሩት ይገባል። እንዲህ ከሆነ ስራው የተቃና ይሆናል። ማንም ሰው በጥራዝ ነጠቅ እውቀት የፈለገውን የማድረግ መብት የለውም። መጽሐፍ ቅዱስን ለመተርጎም በቂ የቋንቋ እውቀት ያስፈልጋል። ይህም ከፈሪሃ እግዚአብሔር ጋር ሲዋሃድ ዓላማውን በሚገባ ለመፈጸም ይረዳል። መተርጉማን የሚተረጉሙትንና የሚተረጉሙለትን ወይም ሁለቱን ቋንቋዎች ማለት ነው በሚገባ ማወቅ አለባቸው። ይህም መልእክቱ ሳይዛባ ቃል በቃል ለሚተረጎምለት ሕዝብ እንዲደርሰው ይረዳል። የትርጉም አይነት። ማንም ሰው እንደሚረዳው መጽሐፍ ቅዱስን ከቋንቋ ወደ ቋንቋ መመለሱ እጅግ ጠቃሚነት አለው። ቃለ እግዚአብሔር ነውና ማንም ሰው ከተጻፈው ቃል ላይ መጨመር ወይም መቀነስ ደግሞም በሌላ የመተካት ስልጣን የለውም። የትርጉም መንገዶች። አንደኛ፣ ከቋንቋ ወደ ቋንቋ መተርጎም። መጽሐፍ ቅዱስ ከቋንቋ ወደ ቋንቋ ሲመለስ ወይም ሲተረጎም መሰረታዊ ይዘቱን እንደጠበቀ መሆን አለበት። አንድን ጽሑፍ ከቋንቋ ወደ ቋንቋ ለመመለስ የተለያዩ ዘዴዎች አሉ። እነዚህም አንደኛ ቃል በቃል፣ ሁለተኛ አውደ ምንባባዊ፣ ሶስተኛ ውርስ ትርጉም፣ አራተኛ አሳጥሮ መግለጥ፣ አምስተኛ ሀሳቡ ላይ ብቻ ማተኮር ናቸው። ከእነዚህም ውስጥ መጽሐፍ ቅዱስን ከቋንቋ ወደ ቋንቋ ለመተርጎም ቃል በቃል የተባለውን ዘዴ መጠቀም ይገባል። ነጠላ ትርጉም ወይም literal meaning። በመጽሐፍ ቅዱስ በቀጥታ ትርጉም የሚወሰዱና ከዚያ የተለየ ምንም አይነት ምስጢራዊ ወይም ምሳሌያዊ ትርጉም የሌላቸው በቀጥታ ሊወሰዱ የሚችሉ ቃላት ይገኛሉ። እንደነዚህ ላሉት የመጽሐፉ ክፍሎች የሚሰጠው ማብራሪያ ነጠላ ትርጉም ይባላል። ለምሳሌ ዘፍጥረት 1:1፣ ማቴዎስ 26:41፣ የአብርሃም ከካራን መውጣት፣ የያዕቆብና ልጆቹ ስደት ወዘተ። ምሳሌያዊ ትርጉም።
ምሳሌ አንድን ነገር የበለጠ ግልጽ ለማድረግ የሚነገር ነገር ነው። ምሳሌ ሁልጊዜ ከሚመሰልለት ነገር ያንሳል። በመጽሐፍ ቅዱስ ውስጥ በምሳሌ የተነገሩ በርካታ ክፍሎች ይገኛሉ። በምሳሌ የተነገረን መልእክት ማንም ሰው ሊተረጉመው አይችልም። ነገር ግን ሊተላለፍ የተፈለገውን መልእክት የበለጠ ግልጽ የሚያደርግ ስለሆነ በምሳሌ የተነገረን ነገር ሲተረጎም በቀላሉ መረዳት ይቻላል። ምሳሌ የእስራኤል በወይን ቦታ መመሰል ኢሳይያስ 5 ከ1 እስከ 2፣ የእመቤታችን ዘላለማዊ ድንግልና መኃልይ 4:12፣ የጌታችን በበግ መመሰል ኢሳይያስ 53:7፣ የጌታችን በዓለት መመሰል ዳንኤል 2:34፣ የጌታችን በቤተ መቅደስ መመሰል ዮሐንስ 2:19፣ የጨው ምሳሌነት ማቴዎስ 5:13፣ የመንግሥተ ሰማያት ምሳሌ ማቴዎስ 22:11 እስከ 13። ምስጢራዊ ትርጉም። ምስጢር ማለት የተሰወረ ግን በውስጥ ያለ ላይ በላይ የማይታይ እንደማለት ነው። በመጽሐፍ ቅዱስ ውስጥ ምስጢርን ወይም የተሰወረ ትርጉምን ማግኘት ወይም መረዳት ካልተቻለ መልእክቱን መጨበጥ አይቻልም። መጽሐፍ ቅዱስ ተጠጥቶ የማያልቅ ባህር የሚያሰኘው መጽሐፍ ቅዱስን ተጠጥቶ የማያልቅ ባህር የሚያሰኘው ምስጢራዊ ትርጉሙ ነው። ይህ ትርጉም የሚገኘው በምርምር ሳይሆን በእግዚአብሔር ገላጭነት ብቻ ነው። ሉቃስ 24:45። አንድ ሰው ማንበብና መረዳት ይችላል ማለት ምስጢርን ሁሉ ይረዳል ማለት አይደለም። በምስጢር መናገርም ሆነ ምስጢርን መረዳት የሚቻለው መንፈስ ቅዱስ ጸጋውን ሲያትረፈርፍልን ብቻ ነው። አንደኛ ቆሮንቶስ 2 ከ6 እስከ 7። አንድምታ ትርጉም። ይህ አተረጓጎም አንድን ኃይለ ቃል ወይም አረፍተ ነገር አንድ ጊዜ ከተተረጎመ በኋላ እንደገና ቦ ወይም አው እያለ እስከ 10 እና 15 ጊዜ እየመላለሰ የሚተረጉምና የሚያትት ነው። በአማርኛ አንድ የሚለውን ግዕዝ ቦ ወይም አው ይለዋል። ይህም ማለት ይህን የመሰለ ሌላም ትርጉም አለው ማለት ነው። በቤተ ክርስቲያናችን የአንድምታ ትርጓሜ ላይ ቤትና ታች ቤት የሚባሉ ሁለት ክፍሎች አሉ። የአንድም ትርጓሜ እንዲህ በሁለት የተከፈለው ከታላቁ ሊቅ ከመምህር ኤስድሮስ ወዲህ ነው። የቤተ ክርስቲያናችን የአንድም ትርጓሜ በውስጡ የተለያዩ ስልቶችን ይይዛል። ከእነዚህም ቀጥለው የተዘረዘሩት ይገኙበታል። አንደኛ ዘይቤ ወይም አባባል፣ ዘዬ ወይም ግስ። ሁለተኛ የዘይቤ አወጣጥ ወይም አወጣጡን፣ አካሄዱንና አወራረዱን እንዲሁም አፈታቱን በተለያየ መንገድ የሚያሳይ ነው። ይህ የዘይቤ አወጣጥ የሚባለው አወጣጡን፣ አካሄዱንና አወራረዱን እንዲሁም አፈታቱን በተለያየ መንገድ የሚያሳይ ነው። ሶስተኛው የዘይቤ ጸያፍ ማቅናት ወይም ማቃናት። ይህ ያልተስተካከለውን ዘይቤ አቃንቶና አስተካክሎ በማስገባት የሚያሳይ ትርጉም ነው። አራተኛ ግጥም። ይህ ወደ ግጥም ለመቀየር ትርጉሙን ሳይለውጥ መተርጎም ነው። አምስተኛ አወራረድ። ይሄ እጥፍ አወራረዱን መፍታት ነው። ስድስተኛ አርዕስት። ይሄ ሁለት አርዕስት ተናግሮ አንዱን ለአንዱ በመስጠት ወይም በማቀያየር መፍታት ነው። ሰባተኛ ውጥን ጨራሽ። ይሄ ውጥኑን ወይም የተጀመረውን በመጨረስ መፍታት ነው። ስምንተኛው አንጻር ወይም ንጽጽር። እንዲሁ ወይም ከማሁ በሚለው ማነጻጸሪያ አነጻጥሮ መተርጎም ነው። ዘጠነኛ ማስማማት። ይሄ በማስማማት የሚተረጎም ነው። 10ኛ ሀተታ ወይም ማተት ማብራራት። ይሄ ሀተታ ስንል ማተት ወይም ማብራራት ነው። 11ኛ ታሪክ። ይሄ በኦሪትና በሐዲስ የተጻፈውን አስፍቶና አምልቶ ታሪኩን መተርጎም ነው። 12ኛ እርቅ። ይሄ ተቃራኒ የሚመስለውን ኃይለ ቃል አስማምቶ ወይም አስታርቆ መተርጎም ነው። 13ኛ ምስጢር። ይሄ ምስጢሩ ተስማሚ ሆኖ ሳለ ንባቡ የማይስማማ መስሎ ሲገኝ አርዕስቱንና ህዳጉን ተመልክቶ ለምስጢሩ እንዲስማማ አድርጎ መተርጎም ነው። የታወቁ የመጽሐፍ ቅዱስ ከቋንቋ ወደ ቋንቋ ተርጓሚዎች። መጽሐፍ ቅዱስን ከቋንቋ ወደ ቋንቋ በመተርጎም የታወቁትና ታሪክ ስማቸውን ያሰፈረላቸውን ሰዎች እንደሚከተለው እንመለከታለን። አንደኛ ሊቃውንተ ኦሪትና ሊቃውንተ ኢትዮጵያ፣ ከዛ 70 ሊቃናት፣ ኑንክሉስ፣ ዮናታን፣ ሲማኩስ፣ አኩላ፣ ቴዎዲቲዮን፣ ሊኪያኑስ፣ ተሰዓቱ ወይም ዘጠኙ ቅዱሳን፣ አባ ሰላማ ከሳቴ ብርሃን፣ አባ ሰላማ መተርጎመ መጻሕፍት፣ ራቡላ ዘሮሃ፣ ፊልክስዩስ ዘመንበግ፣ ወይም ዘማቡግ፣ ቶማስ ዘሄራክሊያ፣ ቅዱስ ሚስሮኝ፣ ቅዱስ ሰሐክ፣ ቅዱስ ጀሮም ወይም ሄሮኒሙስ፣ ማርቲን ሉተር፣ ኤራስሙስ፣ ዊክሊፍ፣ ቲንዴል፣ አብርሃም ወይም አባ ሮሜ፣ አለቃ ተወልደ መድህን ገብሩ፣ ኦነሲሞስ ነሲቡ ወዘተ ናቸው። መጽሐፍ ቅዱስ እስካሁን የተተረጎመባቸው ቋንቋዎች ብዛት እና አይነት። ዛሬ በዓለም ላይ ከሚገኙት ከ6000 በላይ የተለያዩ ቋንቋዎች መጽሐፍ ቅዱስ በከፊልም ይሁን በሙሉ ቢያንስ ከ2123 በላይ በሆኑ ቋንቋዎች ተተርጉሞ እንደተሰራጨ ይታወቃል። በኢትዮጵያ እንኳን ከ20 ባላነሱ ቋንቋዎች በከፊል ወይም በሙሉ መጽሐፍ ቅዱስ ተተርጉሟል።